በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለዕለተ ማዕዶት ዓመታዊ በዓል በሰላም አደረሳችሁ አደረሰን። ማዕዶት ማለት አደው ተሻገረ ከሚል የግዕዝ ግስ የተወረሰ ሲሆን በጥሬው መሻገር ማለት ነው። ይህም በደመ ክርስቶስ ተቀደስን፣ በትንሣኤውም ድህነት ተደርጎልን መከራን፣ መርገምን፣ የኃጢአትን ባህር አንድም ባህረ እሳትን መሻገራችንን ያመለክታል። ጌታችን ኢየሱስ ክርስቶስ በከበረ ደሙ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት አዳምና እኛን ልጆቹን አሸጋግሮናል። አባታችን አዳምና ልጆቹ ከሲኦል የወጡት በዕለተ ዓርብ በሰርክ ቢሆንም ቅድስት ቤተ ክርስቲያን በዚህች ዕለት እንድትታሰብ ታዛለች። ጌታችን ምርኮን ማርኮ ጥጦስን መንገድ ጠራጊ ሆኖለት ወደ ገነት ሲያስገባቸው ለድንግል ማርያም አሳይቷት እመ አምላክ በፍጹም ልቧ ደስ ተሰኝታለች። አዳምና ልጆቹ እመቤታችንን ከላይ ሆነው እጅ ነስተዋል፣ እርሷ የድህነታቸው ምክንያት ናትና። አማናዊ ብርሃን መድኃኔ ዓለም ክርስቶስ ጨለማችንን በምሕረቱ ያብራልን፣ አሜን። ክርስቶስም እኮ ስለ ሰው ኃጢአት አንድ ጊዜ ሞቷል። ኃጢአት የሌለበት ክርስቶስ ጻድቁ ስለኛ ሞተ። ስለ ኃጢአታችን እኛን ወደ እግዚአብሔር ያቀርበን ዘንድ በሥጋ ሞተ፣ በመንፈስ ግን ሕያው ነው። ነፍሳችን ታስራ ወደ ነበረችበት ሄደ። ቀድሞ ክደውት ለነበሩት ነፃነትን ሰበከላቸው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። ከትንሣኤ እሁድ በኋላ ያሉት ዕለታት ስያሜ አንድ ሰኞ ማዕዶት ይባላል። ማዕዶት ማለት መሸጋገር ማለፍ ማለት ነው። በዚህ ዕለት በፋሲካችን በክርስቶስ ትንሣኤ ከጽድቅ ጨለማ ወደሚደንቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር መሸጋገራችንን እናስባለን። ማክሰኞ ቶማስ ይባላል። በዚህ ዕለት ቶማስ ጌታን አይቶ ማመኑ ጌታዬና አምላኬ ብሎ መመስከሩ ይሰበካል። ዮሐንስ ምዕራፍ 20 ቁጥር 27 እስከ 29። ሶስተኛ ረቡዕ አልዓዛር ይባላል። በዚህ ዕለት ትንሣኤና ሕይወት የሆነው ጌታ ኢየሱስ አልዓዛርን ከሞት እንዳስነሳው እናስባለን። ክርስቶስ የሞተው ስልጣን የሻረ የሕያው የሕይወት ራስ የመቃብር ስርዓት ያጠፋ ትንሣኤ በድልም ያረገ ንጉሥ መሆኑን እንመሰክራለን። አራተኛ ሐሙስ አዳም ሐሙስ ይባላል። በዚህ ዕለት ለአዳም የተሰጠው ተስፋና የተነገረለት ኪዳን እንደተፈጸመ አዳምና ልጆቹ ነፃ እንደወጣን እንሰብካለን ወይም እናስባለን። አርብ ቅድስት ቤተ ክርስቲያን ይባላል። በዚህ ዕለት ቤተ ክርስቲያን በክርስቶስ ሞትና ትንሣኤ ስለመመስረቷ ይሰበካል። ክርስቶስ ስለ እርሷ ራሱን አሳልፎ ሰጥቶ ቤዛ ሆኖ በደሙ አጽንቶ በትንሣኤው ድል ሰጥቶ እንዳከበራት ይነገራል። ቤተ ክርስቲያን ስንል ሕንፃውን ሳይሆን አማኞቿን ነው። ክርስቶስ ለሕንፃ አልሞተምና። ቅዳሜ ቅዱሳን አንስት ይባላል። በዚህ ዕለት ቅዱሳን አንስት የክርስቶስ አካል ሽቶ ለመቀባት ጨለማ አቋርጠው ወደ መቃብር መምጣታቸውንና ትንሣኤውንም ቀድሞ ማየታቸው ይሰበካል። እሁድ ዳግም ትንሣኤ ይባላል። በዚህ ዕለት ክርስቶስ ለሶስተኛ ጊዜ ለደቀ መዛሙርቱ ተገልጦ ሰላም መስበኩንና ስልጣንን መስጠቱ ይሰበካል። በድጋሜ እንኳን አደረሳችሁ። መልካም በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።